ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? እንኳን ደስ አላችሁ፣ እንኳን ደስ አለን። በግብፅ ሰማይ የጊዮን ፀሐይ የካይሮ መንግሥት ሰሞኑን ትኩሳቱ ተነስቶበታል። በአፈቀላጤዎቹ በኩል ሆዴን ቆረጠኝ፣ ወገቤን ከተከተኝ እያለ የለመደውን የማስፈራሪያ የፕሮፓጋንዳ ተኩስ ሲደልቀው ይዟል። ኢትዮጵያም በሳል ፖለቲከኛና የሰለጠነ አካሄድ ጠፍቶ ነው እንጂ ለኢትዮጵያ መንግሥት ይህ ወቅት በብዙ መንገድ ወሳኝና መጠቀም ያለበት ሰዓት ነበር። ዓለምን ሰቅዞ የያዘው የሩሲያና የምዕራባውያን ፍጥጫም ትልቅ ትኩረት በመሳቡ ሀያላኑ አሁን ላይ ሌላ ነገር የሚሰሙ አይመስሉም። በዚህ ጊዜ ብልህ ሕዝብና አመራር advantage ኡን ይጠቀማል። የካይሮ መንግሥት ዝላይ በአባይ ግድብ ዙሪያ እንደገና ብርድ ብርድ እያለው ነው። የምስራቅ አፍሪካዋ ትልቅ አገር የጊዮን ምድር ኢትዮጵያ ግብፅ ተወራጨችም ዘለለችም በኃይሏ ሚዛን በትልቁ ሀብቷ የመደራደሪያ ቁልፉን እስከ ወዲያኛው የቆለፈችው ትመስላለች። የትልቁ ወንዟን የጊዮንን የሀብት ቡራኬ ልትቋደስ የመጨረሻውን ሩጫ እየሮጠችም ትገኛለች። ይህም በካይሮ መንግሥት በአልሲሲ እይታ ፈታኝ ሆኗል። ያለው ጫናና ግርግር በምንም ሁኔታ ውስጥ በአባይ ግድብ ዙሪያ ጠቅላይ ሚኒስትር አብይ ያሳዩትን ጠንካራ አቋም ሳናደንቅ አናልፍም። አገሪቱ ፈታኝ ሁኔታ ውስጥ ሆኖም የክብርናም የሕልውናም የመጠሪያም ጉዳይ ነው ብለው በሚገባ ትኩረት ሰጥተው ስለያዙት ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ሊመሰገኑ ይገባል። መልካም ተግባሮችን አለመደገፍ አይቻልም። ከመጀመሪያ ቀይ ስህተታቸው መልስ ጠቅላይ ሚኒስትሩ በፍጥነት የሄዱበትን ስህተት በማረም በዋናው ሀብቷ በጊዮን ስንዝር ውልፍት ሳይሉ በብቃት ቀጥለዋል። ጊዮን ለኢትዮጵያውያን የአይን ብሌናቸው ነው። ግድብ ብቻ አይደለም፣ ሕልውናቸውም ነው። የግብፅ ፉከራ ሲንደቀደቅ ቢውል አሁን ላይ ጉዳዩ በኢትዮጵያ የመጫወቻ ጠረጴዛ ላይ ይገኛል። ምክንያቱ ደግሞ ህዳሴ ግድብ ነገ እሁድ በይፋ ኤሌክትሪክ ኃይል ማመንጨት እንዲጀምራል። ኃይል የማመንጨት ሙከራው ነገ የሚጀምረው ለግድቡ የተገጠሙለትን ሁለት ተርባይኖች ሰሞኑን በውሃ የማንቀሳቀስ ሙከራ ሲደረግ ከቆየ በኋላና የግድቡ ግንባታ ከተጀመረ 11ኛ ዓመቱን ሊደፍን ጥቂት ቀናት በቀሩበት ወቅት ላይ ነው። መንግሥት ነገ ግድቡ ኃይል ሲያመነጭ ለሕዝቡ ይፋ ለማድረግ ዝግጅት እያደረገ ይገኛል። ግድቡ እስካሁን ለሁለት ተከታታይ ክረምቶች ውሃ እንደያዘ መንግሥት ቀደም ሲል አስታውቋል። ታላቁ የህዳሴ ግድብ ኤሌክትሪክ አሁን ላይ አመንጭቷል። ታላቁ የህዳሴ ግድብ ከተሳካ የኤሌክትሪክ ኃይል ሙከራ በኋላ ወደ ሙሉ በሙሉ የኤሌክትሪክ ኃይል ማመንጫ ተሸጋግሯል። ግድቡ በዘንድሮ ዓመት ያመነጫል ከተባለው 700 ሜጋዋት 80 ሜጋዋቱን አምጭቶ ከጣና በለስ ቅርንጫፍ መስመር ጋር እየሠራ ሲሆን ከዋናው የአዲስ አበባን ቅርንጫፍ ጋር ተገናኝቶ ሙሉ በሙሉ በሥራ ላይ መሆኑን ታውቋል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።